ይህንን ጽሁፍ እንግዲህ ለማንሳት ያነሳሳኝ እንግዲህ በአሁኑ ሰዓት በተለይ በ20ኛው እና በ21ኛው መቶ ክፍለ ዘመን ሙስሊሞችን ትልቅ ፈተናና አደጋ የሆነው በተለይም በዚህ በአእምሮ ቁጥጥር ፕሮግራም ላይ የተሰሩ ስራዎችን በማየት በወፍ በረር ለመዳሰስ ያነሳሳኝ ገፊና ሳቢ ምክንያቶች አሉ። እንግዲህ ከነዚህ ሳቢ ወይም ገፊ ምክንያቶች በመጀመሪያ የማየው በታሪክ ውስጥ በእስልምና ላይ ከተደረጉት ሁሉ ዘመቻዎቹ እጅግ ረቂቅ የሆነና የመጨረሻው ክፍል በመሆኑ ነው። ይህም እንግዲህ የሴራ ንድፈ ሀሳብ በቀላሉ ሙስሊሞች እንዳይረዱትና እንዳይገነዘቡት ዘመናዊነትንና ስልጣኔን የተላበሰ በመሆኑ፣ በሁለተኛ ደረጃ የዚህ ሴራ ድብቅ ተልዕኮ የኢማንንና ስነ ምግባር ማዕከላዊ ቦታ የሆነው ቀልብና አእምሮን በመቆጣጠር የሻህዋና የሸይጧን ፕሮግራሞችን በመጫን አዲስ ሰው ሰራሽ ማህበረሰብን መፍጠር ነው። ይሄ ያነሳሳኝ ነው። በሶስተኛ ደረጃ የአእምሮ መቆጣጠሪያ ዘዴዎችን ስልቶች ውስጥ ሰፊ ድርሻ ያላቸው አንደኛ ይሄ የ mass media ው ኢንዱስትሪ ወይም የመገናኛ ብዙሃን ኢንዱስትሪው ከመዝናኛው ኢንዱስትሪ ጋር የተያያዘ መሆኑና ይህም በቀላሉ ሰዎች ሳይረዱት የ mind control የዚህ የአእምሮ ቁጥጥር ሰለባ የሚያደርግ መሆኑ፣ ሌላው በአካዳሚኩ ዘርፍ የትምህርትም ዘርፍ ያነጣጠረ መሆኑ ነው። እንግዲህ ትልቁ እነዚህ the biggest mind control techniques ከሚባሉት አንዱ ይሄ የ mass media industry እና education ላይ ነው። እና እነዚህ ቁርአን ደግሞ multi dimensional በመሆኑ ለሁሉም ረድ ለመስጠት ሰፊ ነገር በተለይ በእውቀትን በማስለም ደረጃ እዚህ በተፈጥሮ ሳይንስም ይሁን በማህበራዊ ሳይንስ ላይ እንደ ማሳያ የነ Darwin's theory፣ በሳይኮሎጂ ዘርፍ የነ ሲግመንድ ፍሩድን እነዚህን ነገሮች ረድ ለመስጠትና ኡማውን ማህበረሰብ ለመታደግ የሚያስችል ነው። ሳቢ ምክንያቶቹ ይሄ ርዕስ በተለይ ለዓሊሞችና ለዱዓቶች ከጊዜውና ከቴክኖሎጂ ጋር አብሮ የዘመነ የዳዕዋ ስልት ወይም የዳዕዋ ዘርፍ የሚከፍት በመሆኑ ሳቢ ምክንያት የምለው ይሄንን ነው። ምክንያቱም አሁን ሽርክ በጣም የዘመነበት ነው እና ይሄ ለዳዕዋው ዘርፍ ነው። ምክንያቱም ከጊዜውና ከቴክኖሎጂውም ጋር ዳዕዋው መዘመን አለበት። ምክንያቱም በጣም አደገኛ የሆኑ ንድፈ ሀሳቦች አሉ፣ theory ደረጃ philosophizations፣ እነዚህ ነገሮችን ለመታከት የዳዕዋ ስልቱንም በአዲስ መልኩ ለመቃኘትና ይሄንን ለመመከት እንዲያስችል ነው። ሌላው አጸፋዊ ምላሽ ለመስጠት ወይም ረድ መስጠት የሚያስችል የምርምርና የጥናት ተቋማትን ለመክፈት የሚያስችል በር ከፋች በመሆኑ ነው እንግዲህ ሳቢ ምክንያቶቹ። ከዚህ ርዕስ ጋር በተያያዙ እንግዲህ እንደ ማነቃቂያ የሚሆን ለዚህ ለ mind control program ግብአት የሆኑ ሶስት ነጥቦችን አነሳለሁ። እንግዲህ ከአንድ መጽሐፍ ላይ በተለይ መሐመድ ቁጥብ ረሂመሁላህ በጻፈው Islam is the Misunderstood Religion የሚለው መጽሐፍ ላይ እንግሊዞች ሚስርን በ1882 ሲቆጣጠሩ በወቅቱ የነበረው ዴቪድ ግላድስቶን የሚባል የብሪቲሽ ጠቅላይ ሚኒስትር ካቢኔውን ሰብስቦ ያላቸው ነገር በጣም እጅግ የሚያስገርም ነገር ነው። ቁርአኑን በቀጥታ ይዞት ሙስሊሞች ይሄን መጽሐፍ ከያዙ ያሸንፉናል ነው። ስለዚህ ሙስሊሞች ይሄን እንዳያሸንፉን ለማድረግ ከዚህ መጽሐፍ ጋር ያላቸውን ትስስርና ቁርኝት ማላላትና በጊዜ ብዛት እንዲተዉ ማድረግ የሚል ነው። ይሄም ከዛሬ 150 ዓመት በፊት ለዚህ ለአእምሮ ቁጥጥር ፕሮግራም ግብአት የሆነ ነው። በሁለተኛ ደረጃ በዚህ በሳይኮሎጂ ትምህርት ዘርፍ ላይ የሳይኮሎጂ አባት በመባል ወይም the father of psychology በመባል የሚታወቀው አይሁዳዊ ሲግመንድ ፍሩድ ነው። ይሄ በእኔ እይታ the father of psychology ሳይሆን the father of Satanism ቢባል ይሻላል ነው። ይሄም ቦታ ኢማሙ ጋዛሊ ወይም ረሂመሁላህ የእሳቸው ሊሆን የሚችል ርዕስ ነው ይሄ the father of psychology በመባል ያለው። እና ይሄ ሰው የጻፈው ጽሁፍ መጽሐፍ ምን ይላል? "Sex is the religion of the modern society" የሚል መጽሐፍ ጽፏል። እንግዲህ የአዲሱ ትውልድ ሃይማኖት ወሲብ መሆን አለበት ብሎ የጻፈ ነው። ይሄም አንዱ ከአእምሮ ቁጥጥር ዘዴዎች መሳሪያ የዚህ የ pornographic ኢንዱስትሪው ወይም የ sex ኢንዱስትሪው ትልቅ ግብአት የሆነ የዚህ የሲግሞንድ ፍሩድ ፍልስፍና ነው። በሶስተኛ ደረጃ ደግሞ ሌላው ጣሊያናዊ አይሁድ ጉሰፔ ማዚኒ የተባለ ነው። ይሄም እንግዲህ ለአእምሮ ቁጥጥር ዘዴዎች ትልቅ ግብአት የሰጠ ሰው ነው። የዚህም ሰውዬ አስተሳሰብ ምንድን ነው የሚለው? "Corrupt society in order to rule" ነው የሚለው። አንድን ህብረተሰብ እንደፈለክ ልትመራው ከፈለክ በወንጀል ባህር ውስጥ አስምጠው ወይም በወንጀል ባህር ውስጥ አጨማልቀው የሚለው ነው። ይሄ እንግዲህ ዘርፈ ብዙ ችግሮችን አስከትሏል። በዓለም ላይ ሰው ሰራሽ ድህነትን ፈጥረው በዛ አስታከው ገብተው እንግዲህ ይሄ ሙስሊሙ ማህበረሰብ የማክፈር፣ ይሄ ከዚህም ከ mind control technique ጋር የተያያዘ ነው። እንግዲህ ሰፊ ርዕስ ስለሆነ የርዕሱን ይዘት አጠር ባለመልኩ አራት ነገሮችም የሚዳስስ ይሆናል። የመጀመሪያው የአእምሮ mind ወይም የ mind control programming ወይም የአእምሮ ቁጥጥር ፕሮግራም ማለት ምን ማለት ነው የሚለውን እናያለን። ይሄ እንግዲህ አእምሮ ሶስት ክፍሎች አሉት። አንዱ conscious የሚባለው ይሄ ንቁ የአእምሮ ክፍል ነው። ሁለተኛ subconscious የምንለው ነው፣ ከፊል የአእምሮ ንቁና ሶስተኛው unconscious የሚለው ነው። ዋናው ዓላማው ከዚህ ከአእምሮ ክፍሎች የንቁ የአእምሮ ክፍሎችን በማጥቃትና በማዳከም ወደ ከፊል የአእምሮ ክፍሎች ውስጥ ሰይጣናዊና ወይም አኽላቅን ሊያበላሹ የሚችሉ በስሜት የታጨቁ ፕሮግራሞችን እዚህ ከፊል የአእምሮ ክፍላችን ውስጥ ማከማቸት ነው። በዚህም ነው እንግዲህ በሂደት ሰውየው አኽላቁ እንዲለወጥ ያደርጋል። ምንድን ነው ይሄ? ትክክለኛ ፊጥራውን በሚጻረር መልኩ ሌሎች ስሜትንና ሰይጣናዊ ፕሮግራሞችን በአእምሮ ላይ መጫን ማለት ነው። ሌላም እና ሰው ሰራሽ ባህሪ ማምጣት ነው። ይሄ natural የሆነው ፊጥራውን ባህሪ ወደ ሰው ሰራሽ ባህሪ መቀየር ማለት ነው። እንግዲህ ታሪካዊ አመጣጡን ስናይ እንግዲህ ከሁለተኛ ዓለም ጦርነት በፊት በ1930ዎቹ ስኬታማ የሆነው አዶልፍ ሂትለር ነው። የጀርመናዊ አይሁድ ነው። ይሄ ሰውዬ እንግዲህ ከሱ ጋር አብሮ የነበረው የፕሮፓጋንዳ ሚኒስትሩ ጎብልስ የሚባል ነው። እንግዲህ የመጀመሪያውን ፕሮፓጋንዳ theory የፈጠሩት የ big lie theory የሚል ነው። ይኸውም ውሸት፣ ትልቅ ውሸት ሲደጋገም ትልቅ እውነት ይሆናል የሚል ነው። በዚህም አውሮፓ ውስጥ ብዙ ስኬታማ ሆኖ ያለምንም ውጊያ ብዙ አውሮፓ ሀገሮችን የተቆጣጠረበት ነው። ከዛም በኋላ በስፋት ይሄ ነገር መጠቀም የተጀመረው ከሁለተኛ 20ኛው መቶ ክፍለ ዘመን ከሁለተኛ አጋማሽ በኋላና አሁን ባለንበት 21ኛው መቶ ክፍለ ዘመን ላይ ነው። እንግዲህ የአእምሮ ቁጥጥር ዘዴዎችና ስልቶች፣ መሳሪያዎች የሚያስከትሉት ጉዳቶች ወይስ የዚህ የአእምሮ መቆጣጠሪያ ዘዴ መሳሪያዎች ምንድን ናቸው የሚለውን እናያለን። በተለይ የ mass media ው ኢንዱስትሪ ከዚህ ከመዝናኛው ኢንዱስትሪ ጋር በማጣመር እና በትምህርት ዘርፍ ሲሆን ከዚህም ከ mass media ው ኢንዱስትሪ ጋር በተያያዘ ስድስት ክፍሎችን አጠር አድርገን ለማየት እሞክራለሁ። የመጀመሪያው የፊልሙ ኢንዱስትሪ ነው። ይሄ በጣም ግዙፍ ኢንዱስትሪ ነው። እንዲህ በዓለማችን የሚታወቀው የሆሊውድ ኢንዱስትሪ ነው። 90% የሚሆነው የዓለም ሕዝብ አእምሮ የተቆጣጠረ ነው። እንግዲህ ከዛም ቀጥሎ የቦሊውድ የሚለው ህንድ ውስጥ ያለውና እኛም ሀገር በቅርብ ጊዜ በሀገርኛ ቋንቋ የመጣው የቃና ፊልም ኢንዱስትሪ ነው። የነዚህ የፊልሙ ኢንዱስትሪ content ኦች ምንድን ናቸው የሚለውን ስናይ በአብዛኛው sexualized የሆኑ ናቸው። ከዛም በተጨማሪ ደግሞ satanic ፕሮግራሞች ናቸው። ከእስልምና መስመር ሊያስወጡን የሚችሉ ነገሮች ናቸው ነው። ብዙ ሽርክያቶችም በውስጡ ስላሉ ማለት ነው። ከዛ በኋላ በመጨረሻ የምናየው ወደ መፍትሄ ሀሳቦቹ ምንድን ነው የሚለው ነው። እንግዲህ ቅድም በመግቢያ ላይ እንዳነሳሁት እኔ እንደ አንድ አማኝ ችግሮችን የተለያዩ ጥናታዊ ምርምር ጽሁፎችን በማየት፣ ከ personal observation ችግሮችን በማሳየት ለባለድርሻ አካላት ወይም ለኡለማዎችና ለዱዓቶች ከቁርአንና ከሀዲስ ሕክምና አድርገውለት አዲስ የሆነ የ Quranic generation እንዲፈጥሩ የማድረግ ስራ ነው በቅንጅት እንጂ እኔ በዚህ ዘርፍ ላይ ወይ የሃይማኖት ምሁር ሆኜ ወይም መንፈሳዊ አስተማሪ ሆኜ አይደለም። እንግዲህ የመፍትሄ ሀሳብ ከቁርአንና ከሀዲስ ውጪ ወደ ምንም ነገር የለም፣ ወደዛ መመለስ ነው የሚለውን አደርጋለሁ። በጣም አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።